አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የወሎ ቲዩብ ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ አዲስ መረጃ ይዤላችሁ መጥቻለሁ። ወደ አረብ ሀገር የሚደረገው ጉዞ በይፋ በረራ ተጀምሯል። እንግዲህ እንደምናውቀው ከአሁን በፊት ከሶስት ሀገራት ጋር ስምምነት የተደረገ ቢሆንም እስካሁን የበረራው መዘግየት ምክንያት ምንድን ነው ተብሎ ሲጣራ ቆይቷል። ብዙዎቻቸውም ተስፋ በመቁረጥ ብዙ ጉዞ አድርገዋል። እንግዲህ በህገወጥ መንገድም ይህንን ጉዳይ በተመለከተ ብዙዎች በዛ መንገድም ሄደው ህይወታቸውን አጥተዋል። ነገር ግን ዛሬ በይፋ በረራ ተጀምሯል። እንደምናውቀው በሶስት ሀገራት ስምምነት ተደርጎ ነበረ። ከዛ ውስጥም በአንደኛ ደረጃ ሳውዲ አረቢያ ስትሆን በመቀጠል ደግሞ ኳታር፣ ሌላኛዋ ሶስተኛዋ ሀገር ደግሞ ጆርዳን ወይም ዮርዳኖስ ነበረች። እንግዲህ የነዚህ የሶስቱ ሀገር በይፋ ነበር እንግዲህ ስምምነት ያደረጉት። ይህንን ተከትሎ ዛሬ በረራ ተጀምሯል ማለት ነው። ሰራተኞችም በደህና መድረሳቸውን የሀገሪቱ ኤምባሲ አስታውቀዋል። እንግዲህ ይህንን ጉዳይ ብዙዎቹ አንስተው የሚያከራክረው ዋናው ጉዳይ የደሞዝ ጉዳይ ነው። የደሞዝ ጉዳይ ላይ ግን ምንም አይነት ማስተካከያ ሳይደረግ በዝቅተኛ ወይም ካሉት ሀገራቶች ዝቅተኛ ደሞዝ ተከፋይ ኢትዮጵያውያን ሆነው ነው እንግዲህ ዛሬ በረራው የተደረገው ማለት ነው። እንደምናውቀው ከአሁን በፊትም ብዙ ጊዜ ተጠይቆ ነበረ። ነገር ግን ምንም አይነት ጭማሪ አልተደረገበትም። በዚህም ሁኔታ አሁንም ዜጎች ቅሬታቸውን እያሰሙ ቢሆንም ምንም አይነት መልስ አልተሰጠበትም ማለት ነው። እንግዲህ ዛሬ በረራ የተደረገ ወደ ሳውዲ አረቢያ ሳይሆን ወደ ኳታር ነው። እንግዲህ ሳውዲ አረቢያውን በጉጉት እንጠብቃለን። ምክንያቱም ባለፈው በሩጫ ላይ የነበሩ ዲፕሎማቶችን ወደ ሳውዲ አረቢያ እንደላኩም መረጃ ደርሶኝ ነበር። ነገር ግን ያለሁበት ሁኔታ ኔትወርክ ኢትዮጵያ ላይ ሆኖ መረጃውን ለእናንተ ስላላደረስኩ ይቅርታ ጠይቃለሁ። እንግዲህ በዚሁ ጉዳይ ላይ ዲፕሎማቶች ወደ ሳውዲ አረቢያ ተልከዋል። ይህንኑ ጉዳይ ለማስጨረስና በረራውን በፈጣን ሁኔታ ለማስጀመር በጣም እየሰሩ እንዳሉ መረጃዎች ደርሶኛል። እንግዲህ ዛሬ ይህንን መረጃ እንደሚከተለው አቀርብላችኋለሁ። ከኢትዮጵያ ወደ ኳታር የሚደረገው ህጋዊ ሰራተኛ ስምሪት ጀመረ ይላል። ከኢትዮጵያ ወደ ኳታር የሚደረገው ህጋዊ የውጭ ሀገር ሰራተኛ ስምሪት በዛሬው ዕለት ጀመረ። በውጭ ሀገር ለስራ የሚሄዱ ዜጎች ደህንነታቸውና ክብር ለማስጠበቅ ሲባል ወደ ውጭ ሀገራት የሚደረገው ጉዞ ታግዶ መቆየቱ የሚታወስ ነው። ከዚህም ጎን ለጎንም የውጭ ሀገር የስራ ስምሪትን ህጋዊ ለማድረግ የተለያዩ የህግ ማዕቀፎችን ሲዘጋጅ ቆይቷል። ኢትዮጵያ ከኳታር ጋር የሁለትዮሽ የውጭ ሀገር የስራ ስምሪት ስምምነት በ2005 ዓመተ ምህረት የተፈራረመች ሲሆን ስምምነቱ ሙሉ በሙሉ ተግባራዊ ለማድረግ የሚያስችሉ ዝርዝር አቅጣጫዎችን ለማስቀመጥ ከፍተኛ ባለስልጣናት እና በባለሙያዎች ደረጃ ውይይቶች ሲደረጉ ቆይተዋል። በኳታር 30 የሚሆኑ የስራ እና ሰራተኛ አገናኝ ኤጀንሲ ፍቃድ ወስደው የቅድመ ዝግጅት ስራዎችን በመስራት ላይ ይገኛሉ። በዚህም በኳታር የሚገኝ ስራ እና አሰሪ አገናኝ ኤጀንሲ እና በኢትዮጵያ አቻቸው አማካኝነት የስራ ዕድል የተመቻቸላቸው እና አስፈላጊውን መስፈርት ያሟሉ ዜጎች በዛሬው ዕለት ዶሃ ከተማ ገብተዋል ይላል። እነዚህን ዜጎች ኳታር ዶሃ ሲገቡ የሀገሪቱ የኢትዮጵያ አምባሳደር ወይዘሮ ሳሚያ ዘከሪያ እና የኤምባሲው ሰራተኞች፣ የኢትዮጵያ ኮሚኒቲ ማህበር ሊቀመንበር ኢንጂነር ቁምላቸው ቀጸለ፣ የሁለቱ ኤጀንሲ ተወካዮችና የኮሚኒቲ መጠለያ የሚገኙ ዜጎች አቀባበል አድርገውላቸዋል። ህጋዊ የስራ ስምሪቱ በይፋ መጀመሩን በውጭ ሀገር ለሚኖሩ ዜጎች መብት፣ ክብር፣ ጥቅም የሚያስከብርም እንደሆነም ተጠቁሟል። መንግስት የዲፕሎማሲው መስክ ለዜጎች ደህንነት አስፈላጊውን ክትትል ለማድረግ ምቹ ሁኔታውን እንደሚፈጥርም ኤምባሲው አያይዞ ጠቅሷል ይላል እንግዲህ መረጃው። እንግዲህ ከዚህ ጋር በተያያዘ ያው እንደምናውቀው ዜጎች ምቹ ሁኔታ እንዲመቻችላቸው ቢደረግም ሁኔታው ግን ያ አይደለም። በጣም በከፍተኛ ሁኔታ ነው እንግዲህ የሚቸገሩት ማለት ነው። ምክንያቱም ወደ አረብ ሀገር ማንም ሰው ሲጓዝ እዛ የኖረ ሰው ብቻ ነው ህመሙን ጉዳቱን የሚያውቀው ማለት ነው። ብዙዎቹ እንግዲህ ያቀረቡልኝ ጥያቄ ቢኖር የዋጋው ጉዳይ ነው። እንግዲህ የዋጋው ጉዳይ የኳታር 1000 ሪያል ነው ማለት ነው። የዋጋ ስምምነቱ የተደረገው 1000 ሪያል ማለት በኢትዮጵያ በአሁኑ ምንዛሬ ወደ 7000 ምናምን ገደማ ይሆናል። የኳታር ሪያል እና የሳውዲ አረቢያ ሪያል ምንም አይነት ልዩነት የላቸውም። እኩል የሆነ ምንዛሬ ነው ያላቸው ማለት ነው። ስለዚህ ሌሎቻችሁም ስለ ዋጋ የጠየቃችሁኝ በዚሁ መልስ ይሆናችኋል ማለት ነው። እንግዲህ የስምምነቱ የተፈራረመው የሶስቱም ሀገራቶች የቆየ ቢሆንም በተለይ በሳውዲ አረቢያ ጉዳይ ሙሉ በሙሉ በ2016 ዓመተ ምህረት ሙሉ ስምምነት ተፈራርመው ወደ ስራ እንዳልገቡ ሁላችንም የምናውቀው ነው። እንግዲህ ለዚህም መስፈርት የሚያስፈልጉ ህግጋቶችን ከአሁን በፊት በቪዲዮ ያቀረብኩ ቢሆንም ለማስታወስ ያክል የሚያስፈልጉትን የተወሰኑ ነገሮች ልላችሁ እወዳለሁ። እንግዲህ በመጀመሪያ ደረጃ የፓስፖርት ጉዳይ ነው። የፓስፖርትን ጉዳይ ከበድ ያደርገዋል ማለት ነው። እሱንም ለማለፍ ግዴታ ቪዛ ሊኖራችሁ ወይም የተማራችሁበት ኤጀንሲ ስም ዝርዝር ለፓስፖርት department መቅረብ ይኖርበታል ማለት ነው። ፓስፖርት ለማግኘት ግዴታ የ3 ወር ስልጠና የሚባለውን ጨርሰው የሙያና ብቃት ማረጋገጫ ከወሰዱ በኋላ ፓስፖርት ማግኘት ይችላሉ። ፓስፖርት ያላቸው ግን የ3 ወር የስልጠና ጊዜያቸውን አጠናቀው ቪዛቸውን ማሰራት ይችላሉ። ቪዛቸውን የሚያሰሩትም በህጋዊ ሰራተኛ እና አሰሪ ድርጅት ብቻ ነው። ከነዚህ ውጭ ግን ቪዛዎችን በተለያዩ በደላሎችና በተለያዩ ነገር የሚደረገው ቪዛ ለማንም ስለማይጠቅም እባካችሁ ከህገወጥ ደላሎች ራሳችሁን ጠብቃችሁ በህጋዊ መንገድ ብቻ ለመጓዝ ሞክሩ እላለሁ። ምክንያቱም በህገወጥ መንገድ በደላሎች ቪዛ ብታገኙም እዛ ግን ጥሩ ድጋፍና ጥሩ ነገር ላይገጥማችሁ ስለሚችል በህጋዊ ኤጀንሲዎች ብቻ ሂዱ። የምትሄዱበትን ኤጀንሲ ደግሞ አድራሻውን፣ ስልኩን፣ ሁሉ ነገር ለቤተሰቦቻችሁ ማሳወቃችሁንም እንዳትረሱ። ምክንያቱም ወደ ሰው ሀገር የሚወጣ ሰው አይታወቅምና ያንን ስምምነታችሁን ወረቀት ኮፒ በማድረግ ለቤተሰቦቻችሁ እዛ ሀገር ላይ ለራሱ የሆነ ነገር ቢደርሳችሁ እዛ ሀገር ያለውን ኤጀንሲ መጠየቅ ስለሚቻል ይህንን ነገር ሁላችሁም ልታስታውሱት ይገባል። እንግዲህ ያለው መረጃ ይህንን ይመስላል። ለወደፊት ደግሞ በሳውዲ አረቢያ ጉዳይ ላይ አንዳንድ መረጃዎች እየወጡ ቢሆኑም ትክክለኛው መረጃ እስኪደርሰኝ አላቀረብኩላችሁም። ትክክለኛው መረጃ ሲደርሰኝ የማቀርብላችሁ ይሆናል። ግን አንዳንድ መረጃዎች እንደወጡት በቅርቡ እንደሚጀመር ነው። እንግዲህ በሰኔ ወር መጨረሻ ተብሎ ቢሆንም በሰኔ ወር መጨረሻ ይኸው ዛሬ ሰኔ 28 ደርሷል፣ አልተጀመረም። እንግዲህ እስቲ በዚህ ሳምንትና ቀጣይ ሳምንት ላይ ደግሞ የሚጀመር ከሆነ information ኑን ለእናንተ ወዲያው የማቀርብላችሁ ይሆናል ማለት ነው። እንግዲህ ከዚህ ጋርም ተያይዞ የዮርዳኖስ ጉዳይ ላይ ብዙም አልተነሳም። በዚህ በዮርዳኖስ ጉዞ ላይ ብዙም በኢሚግሬሽን ወይም የሰራተኛ ማህበራዊ ጉዳይም ስለዚህ ብዙ ያነሳው ነገር የለም። ተጓዦችም ዮርዳኖስን ምርጫቸው አላደረጉም። ምክንያቱም ዮርዳኖስ ላይ ብዙ ኢትዮጵያውያን ስለማይሰሩበት ለዛ ምክንያት ተደርጎ እንግዲህ ብዙ የተሰራበት አይመስለኝም። ለወደፊት እንግዲህ የነሱም ከተጀመረ ያንንም መረጃ እያይዤ የማቀርብላችሁ ይሆናል። ሁላችሁንም የማሳስበው ነገር ቢኖር ከህገወጥ ደላላ በመጠበቅ ራሳችሁና ቤተሰቦቻችሁን ትጠብቁ ዘንድ በክብር እማጸናችኋለሁ። ስለተከታተላችሁኝ ከልብ አመሰግናለሁ።